ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችና ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዤ ወደ ዕለቱ ዝግጅት አልፋለሁኝ። ወደ መጀመሪያው ርዕስ ሲሻገር የኢህአዴግ ስራ አስፈጻሚ ስብሰባ ከትናንት ጀምሮ እየተካሄደ መሆኑን ያገኘነው መረጃ ያመለክታል። ከዚህ ጋር በተያያዘም እንግዲህ በስብሰባ ላይ ስለተነሱ ጉዳዮች መረጃዎች ደርሶናል እና እሱም በተመለከተ የደረሰኝን መረጃ ወደ እናንተ የማደርስ ይሆናል። የኢህአዴግ ስራ አስፈጻሚ ስብሰባ ትናንት የጀመረው ማለት ነው ለመጀመሪያ ጊዜ በሚባል መልኩ ከኮሪደር ልማት ወይም ከኮሪደር አልፎ ስለ ወንበር ሰፊ ውይይት ያደረገበት መሆኑ ታውቋል። ከኮሪደር ልማት፣ ከሳር ልማት፣ ከመብራት አልፎ ስለ መፈንቅለ መንግስት በሰፊው የተወራበት ስብሰባ መሆኑን ምንጮቻችን አመላክተዋል። እና አሁን አሁን አብይ አህመድ እንግዲህ ከተለያየ አቅጣጫ ወንበሩን የሚነቀንቅ ኃይል እያቆጠቆጠ መሆኑን ተረድቷል። ይህም የገባው ጠቅላይ ሚኒስትር ስራ አስፈጻሚውን ሰብስቦ ስለ መፈንቅለ መንግስት፣ ስለ ወንበር ሲያወራ እንደነበረ ያገኘነው መረጃ ያመለክታል። እና በስጋት መልክ የተለዩና የቀረቡ ጉዳዮች አሉ። አብይ አህመድ ከስልጣን መነሳትን ሲያስብ በምን አይነት መልኩ ወንበሬን ሊነጥቁኝ ይችላሉ በሚለው ጉዳይ ላይ አንዳንድ የስጋት ትንታኔ መቅረቡንም ያገኘነው መረጃ ያመለክታል። ከዚህ ጋር በተያያዘ አብይ አህመድ በስጋት መልክ ያስቀመጣቸው ነጥቦች አሉ። ወንበሬን ሊነጥቁኝ የሚችሉ ኃይሎች ምን አይነት ኃይሎች ናቸው፣ ወይም ደግሞ በምን አይነት ስልት ነው ስልጣኔን ላጣ የምችለው በሚለው ጉዳይ ላይ ያስቀመጣቸው ነገሮች መኖራቸውንና እነሱም በዝርዝር ልከውልኛል። አንደኛ እንግዲህ አብይ በስጋት መልክ ያስቀመጠው አመፅና ህዝባዊ እምቢተኝነት ነው። ይሄ ቁጥር አንድ ላይ የተቀመጠ ነው። ጦርነትም ከምንም በላይ ማለት ነው። የህዝብ አመፅና እምቢተኝነት እንደምታዩት እንግዲህ ኑሮ ውድነቱ ከመጠን በላይ ጣራ ነክቷል። መንግስት ሰራተኛው ተማሯል፣ መኖር አቅቶታል። ነጋዴው በግብርና በመዋጮ እየተበዘበዘ ይገኛል። አሽከርካሪው በየሄደበት ቦታ ሁሉ እየታገተ እየተገደለ ነው። በትናንትናው ዕለት ራሱ እንደሰማችሁት ገብረ ጉራቻ አካባቢ የእኛ ባስን አግተው ሙሉ ተሽከርካሪ ተሳፋሪ ይዘው መሄዳቸው ታውቋል። ከዚህ ባለፈ አንድ የተሳቢ ሹፌርም አብሮ መታገቱ ታውቋል። እና ሹፌሮችም እየታገቱ ነው፣ መኪኖቻቸውም እየተቃጠሉ ነው፣ መንቀሳቀሻም አጥተዋል። ከዚህ ባለፈ ህዝቡ በኑሮ ውድነት ፍዳውን እየበላ ነው፣ በሰላም እጦት እየተሰቃየ ነው። እና በኢትዮጵያ ምድር ላይ በአሁኑ ሰዓት ላይ ደስተኛ ሆኖ የምታገኙት አብይ አህመድ እና ዝናሽ ታያቸው ወይም ደግሞ የካድሬ ቤተሰቦችን ብቻ ነው። እንደ ህዝብ የዚህ ስርዓት አገልጋይ ተላላኪ ከሆኑ ተጠቃሚ ከሆኑ አመራሮች በስተቀር እንደ ህዝብ አሁን ላይ ኢትዮጵያ ደስተኛ አይደለችም። እንደ ህዝብ ድብርት ውስጥ ነን። እንደ ሀገር ስቃይ ውስጥ ያለ ነው ማለት ይቻላል። በዚህም ነገር ቀስ በቀስ ወደ አመፅና ህዝባዊ እምቢተኝነት ተሸጋግሮ ሊያስወግደኝ ይችላል በማለት አብይ አህመድ አስቀምጧል። ሁለተኛ በስጋት መልክ የተመለከተው የወያኔ የፋኖና የኤርትራ ጥምረት ነው። አንድ ታጣቂ ብቻውን ያስወግደኛል የሚል ስጋት የለውም አብይ አህመድ። ምናልባት long term እንደዚ አይነት ነገር ሊከሰት ይችላል። Currently ግን በአንድ አካባቢ ወይም ከአንድ ክልል በወጣ ታጣቂ ያስወግደኛል የሚል ስጋት የለውም። ስለዚህ ከወያኔ ከፋኖና ከኤርትራ ጋር የሚፈጠር ጥምረት ግን ሊያስወግደኝ ይችላል ብሎ በስጋት መልክ እንዳስቀመጠው የደረሰ መረጃ ያመለክታል። እንግዲህ ፋኖ አሁን ላይ ጥምረት እየፈጠረ ነው ተብሎ ባይታሰብም በወያኔና በኤርትራ መካከል ግን አንዳንድ እንቅስቃሴዎች መኖራቸው ታውቋል። Specially ወያኔ ወይም ህወሓት ማለት ነው ቤተመንግስት መጥቶ አሸማግለን ተጣላን እያለ አብይን ሲያዝግ ይውላል። በሌላ መልኩ ግን ሌላ ዝግጅት እያደረገ መሆኑ ተደርሶበታል። ሰሞኑንም አይታችሁ ከሆነ የነ ናትናኤል መኮንን post፣ የነ ሲሳይ አጌና ንግግር ሁሉ ወያኔ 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 እያለ የሚቀጥል ሆኗል። በትናንትናው ዕለትም ጌታቸው ረዳ የሰጠው አንድ መግለጫ ነበረ። ከዚህ በኋላ ትዕግስታችን አልቋል፣ ተሟጧል የሚል መግለጫ ሰጥቶ ነበር። ያንን ናትናኤል መኮንን share አድርገው ጌታቸው ረዳ ትዕግስት አለቀ ምናምን ነገር እነ ደብረጽዮን ሊበላቸውን አይነት ነገር ለጥፈው ነበር። የሆነ ሆኖ የወያኔ የፋኖና የኤርትራ ጥምረት በስጋት መልክ ተቀምጧል። እኔ አሁን ላይ ያው ፋኖ እንኳን አይደለም አገር አቀፍ ጥምረት ህብረት ሊፈጥር ቀርቶ እንደ ክልልም አቅቶታል። ይህ ስጋት ፋኖን የቀላቀሉት መሰረታዊ ነው ብዬ አላስብም። ሊሳካ የሚችል ነው ብዬ አላስብም። ወደፊት ካልሆነ በስተቀር ለአሁን ላይ ግን ፋኖ ከከሌ ጋር ተቀናጅቶ እንደዚህ ያደርጋል ብሎ መናገር የሚቻል አልመሰለኝም።
ሌላው የጀዋር movement ነው በስጋት መልክ የተቀመጠው። ጀዋርም በራሱ ጊዜ ዝም ብሎ የተነሳ ሳይሆን የምዕራቡ ዓለም ሰዎች ናቸው click አድርገው activate አድርገው ወደ ትግል ሜዳ እንዲገቡ ያደረጉት። ስለዚህ የጀዋር movement በአብይ አህመድ ዘንድ እንደ ስጋት ተቀምጧል። ጀዋር ደግሞ ብቻውን አይደለም አሁን ላይ ማለት ነው፣ ከወያኔዎችም ጋር አብሮ እየሰራ ነው የሚል መረጃዎች እየወጡ ነው። ጀዋር ከወያኔዎች ጋር፣ ደብረጽዮንም ባለፈው መጥቶ ከዚህ በኋላ ሰላማዊ የሆነ በአዲስ መልክ ትግል ይዘን መጥተናል፣ እምቢ በል የሚል ስያሜ የተሰጠው እያለ ሲናገር ነበር። በተመሳሳይ ጊዜም ጀዋር መሐመድም "No more silence" የሚል hashtag ይዞ መጥቷል። ስለዚህ በጀዋር movement እና የጀዋርና የወያኔ ቅንጅት ስልጣኔን ላጣ እችላለሁ የሚል ስጋት አብይ አህመድ አድሮበታል። በተረፈ የፋኖ አንድነትም እንደ ስጋት የተቀመጠ ነው። ያው እስካሁን ድረስ በተጨባጭ አንድነቱ ተመስርቶ ተቋም ተመስርቶ መግለጫ ባይሰጥም ፋኖች እየተሰባሰቡ መሆኑ ይታወቃል። በአንዳንድ አካባቢዎች ላይ የሚታዩ ነገሮች አሉ። ስለዚህ ፋኖ ወደ አንድነት ከመጣ፣ ተቋም ከገነባ ህዝቡም ከፋኖ ጎን ሊሰለፍ ይችላል። ዲያስፖራውም ሁሉም በሚችለው ድጋፍ አድርጎ ፋኖን ወደ አራት ኪሎ እንዲመጣ ሊያደርጉት ይችላሉ። ስለዚህ የፋኖ አንድነት በስጋት መልክ ተቀምጧል። ሌላ ውስጣዊ ትግል ነው አብይ በስጋት መልክ ያስቀምጠው። ውስጣዊ ትግል ማለት ከብልጽግና ውስጥ በሚደረግ ወይም ደግሞ ከጦር ውስጥ በሚወጡ አንዳንድ ጄኔራሎች፣ specially ጀዋር ወደ ቅዋሜ ከገባ ጊዜ ጀምሮ ማለት ነው፣ እንደዚህ አይነት ስጋት እንዳደረበትም ያገኘነው መረጃ ያመለክታል። ጀዋር እንግዲህ በጣም systematic የሆነ ሰው ነው። ስለዚህ አንዳንድ የኦሮሞ መሪዎች ጋር ተጠቃቅሶ አንዳንድ የጦር መሪዎችም ጋር ተነጋግሮ ውስጣዊ መፈንቅለ መንግስት ሊቀሰቅስ ወይም ሊያካሄድ ይችላል። እርግጥ ነው አብይ አሁን ላይ በመከላከያ ሰራዊት አይደለም እምነት ያለው፣ እምነቱ ያለው በ Republic Guard ነው። እመኑኝ፣ አብይ አህመድ የኢትዮጵያ መከላከያ ሰራዊትንና የክልል ልዩ ኃይሎችን እንዳዋጋ ሁሉ ወደፊት አብይ አህመድ መከላከያንና Republican Guard ሲያታኩስ እንመለከታለን። ይሄ ጥርጥር የለውም። Republic Guard እንደምታውቁት የአብይ አህመድ ጠባቂ ነው ሙሉ በሙሉ፣ መከላከያም እንደዛው ነው። ግን specially ይሄኛው ልዩ እንክብካቤ የሚሰጠው ለክፉ ቀን ተብሎ የተቀመጠ ወደፊት ከመከላከያ የሚመጣ ጥቃትን ይከላከላል ተብሎ የሚጠበቅ ኃይል ነው። Republic Guard የተገነባው ከመከላከያ የሚመጣ ስጋትን ለመቋቋም ነው። ከዛ የሚመጣን አደጋ ለመቀልበስ ነው። እና አሁን ላይ በነጀዋር አማካኝነት የመከላከያ የጦር መሪዎችን የመረራቸው የሰለቻቸው አሉ። የኦሮሞ ተወላጅ የሆኑ ጄኔራሎች ጋር ተነጋግሮ ውስጣዊ መፈንቅለ መንግስት ሊቀሰቅስብኝ ይችላል። ከኦሮሚያ ብልጽግና መካከልም አብዛኛው አሁን ላይ ባለው ነገር ደስተኛ አይደለም። አብይ በሚሰራው ነገር በነገራችን ላይ ብልጽግናዎች ሙሉ በሙሉ በሚባል መልኩ ደስተኞች አይደሉም። በፊት እንደምታውቁት አብይን እሱን በመያዝ ጥቅማችንም ህልውናችንም እሱ ላይ የተመሰረተ ነው የሚል እምነት የነበራቸው አመራሮች በርካቶች ነበሩ። በቃ የጥቅማችን ምንጭ ነው፣ የህልውናችን ምንጭ ነው፣ የፓርቲያችን የጀርባ አጥንት ነው የሚል አመለካከት ነበር። ግን አሁን ላይ ሲያዩት አብይ አህመድ የፓርቲውም የእነሱም ስጋት መሆኑን ተረድተዋል። ሂዶ በደመነፍስ የሚፈርማቸው ፊርማዎች በጣም ብዙ ችግር እያመጡ እንደሆነ ተረድተዋል። ከቅንጦት ፕሮጀክት ሊወጣላቸው አልቻለም። ችግር ፈች ፕሮጀክት ውስጥ ግባ ቢባል እሺ ሊል አልቻለም። ከአዲስ አበባ ውጭ ያለው ክልሎችም የኢትዮጵያ አካል ናቸው፣ የኢትዮጵያ ክልል ናቸው። እነሱም ላይ ትኩረት አድርግ ቢባል ሊሰማ አልቻለም። እሱም ያለው ጫካ ፕሮጀክት፣ የኮሪደር ልማት እዛው እዛው አካባቢ መገናኛ፣ ሜክሲኮ፣ ቄራ እንደዚህ አይነት ሰፈሮች ላይ የተወሰነ ምናብ ያለው ሰው ነው። ስለዚህ በዚህ ሁኔታ ደግሞ ሀገር ማስተዳደር እንደማይቻል ገብቷቸዋል። ትናንትና የፈረንሳዩ ፕሬዚዳንት ማክሮን በጅቡቲ ጉዳይ ነው አዲስ አበባ የመጣው። አዲስ አበባ መጥቶ ሰዓት አቆይቶ ተመልሶ ነው የሄደው እና ያንን የ3 ቀን issue አደረጉት ማለት ነው። ማክሮን መጥቶ የዲፕሎማሲያችን ፍሬ እያፈራ ነው ዝባዝንኬ ምናምን። ግን ኢትዮጵያ በዲፕሎማሲ ያለችበት ደረጃ ይታወቃል። አሁን ጀዋር መሐመድ በቃ ለውጥ አመጣሉ፣ ችግሮቹን ዘርዝራችሁ አሳውቁኝ ምናምን ምናምን እያለ ነው ማለት ነው። ችግሩን መዘርዘር ሊችል ይችላል። ብልጽግና ግን የጀዋር መሐመድን post እያነበበ ችግሩን ይፈታል ተብሎ አይታሰብም። ህዝቡ ያለበትን ድህነት እያየ፣ በረሃብ አጥንታቸው ያገጠጠ፣ ቆዳቸው እንደዛ የተለጠጠ፣ ስጋቸው የቀለጠ ህፃናትን እያየ ወዴት እየሄድን ነው? ኧረ ይህን ነገር ማስተካከል አለብኝ ብሎ ያላሰበ ጠቅላይ ሚኒስትር የጀዋር post አንብቦ ወደ እርምጃ ሲገባ አስባችሁታል? የሚሆን ነገር አይደለም። ስለዚህ ይሄ ገብቷቸዋል። የብልጽግና አመራሮች አብዛኞቹ አሁን ላይ አብይ አህመድ ወደ ፓርቲውም ወደ እነሱም ስጋት እያመጣ መሆኑ ስለተረዱ ይህን ሰውዬ ማስወገድ አለብን የሚል አስተሳሰብ ውስጥ እየገቡ መሆናቸው ታውቋል። ስለዚህ ይህንን ሀሳባቸውን ደግሞ በሚያሳካ መልኩ ጀዋር መሐመድ መምጣቱ በአብይ አህመድ ዘንድ የመፈንቅለ መንግስት አደጋ ሊያመጣብኝ ይችላል በማለት ይህንንም እንደ ስጋት እንዳስቀመጠው ያገኘነው መረጃ ያመለክታል። ይህም አንድ ላይ ጠቅለል ሲደረጉ አንደኛ አመፅና ህዝባዊ እምቢተኝነት፣ ሁለተኛ የወያኔ ፋኖና የኤርትራ ጥምረት፣ ሶስተኛ የጀዋር movement፣ አራተኛ የጀዋርና የወያኔ ቅንጅት በአንድ ላይ ማለት ነው፣ አምስት የፋኖ አንድነት፣ ስድስት ውስጣዊ መፈንቅለ መንግስት የሚሉ ስጋቶች አስቀምጧል። ከዚህ ጋር በተያያዘ እንደ መፍትሄ ያስቀመጠው ደግሞ ምንድን ነው? አንደኛ የሚኒሻ ስልጠና ነው። ለምሳሌ የፋኖን እንቅስቃሴ በመግታት ረገድ ወደፊት አሁን መከላከያውን ነፃ ለማድረግ እየሞከረ ነው። ያው ገንዘብ እንደፈለገ ያትማል። ያንን የሚያትመውን ገንዘብ ለክልሎች በመስጠት ሚሊሻ በ9,000 ብር፣ በ10,000 ብር እንዲቀጥሩ የማድረግ ስራ እየሰራ ነው። So ክልሎችን በሚሊሻዎች የማስተዳደር ጥረት እያደረገ ነው እና መከላከያውን ከዛ ውጭ አድርጎ ለራሱ ስልጣን ጠባቂ ለማድረግ ጥረት እያደረገ ነው። ሁለተኛ የሳይበር ወይም የዲጂታል ትግል እሱ መጠናከር መቻል አለበት ተብሏል። ጀዋር ይዞት የመጣውን እንቅስቃሴ የሚቀለብስ 60 ሺህ ካድሬ አሰልጥነናል። 60 ሺህ digital army አለን። ያ 60 ሺህ የ digital army ግን እንኳን ጀዋርን ሊከላከል ቀርቶ ለጠቅላይ ሚኒስተሩ መስጠት ያለበትን comment እየሰጠ አይደለም። እነ ዳንኤል ክብረት ሲለጥፉ፣ እነ ናትናኤል ሲለጥፉ፣ ሌሎቹም ሲለጥፉ ሂዶ እነሱን እያበረታታ አይደለም። ሀሳባቸው ቅቡልነት ያለው መስሎ እንዲታይ እያደረገ አይደለም። ብልጽግና ያላችሁ ልጅ እኮ ነው፣ ህፃን እኮ ነው። አይገርማችሁ? የሆኑ በአበል የሚንቀሳቀሱ የ digital army ገንብቶ ጠቅላይ ሚኒስትሩ ዛሬ post ስለሚያደርግ እንደዚህ እንደዚህ ብላችሁ comment አድርጎ ተብሎ ይላክላችኋል። እሱን copy cut እያደረጉ የፊደል ግድፈት እንኳ ካለው ግድፈቷን እንኳ አያስተካክሉም። ኮፒ አድርጎ paste ሲያደርጉ ማለት ነው። ለምሳሌ አንዱ እንወድሃለን ድንቁ መሪያችን አልኩ ብሎ እንወድሃለን እብቁ መሪያችን ብሎ ቢልክላቸው እንወድሃለን እብቁ መሪያችን የሚል ጠቅላይ ሚኒስተሩ post ስር 1000፣ 2000 comment ልታገኙ ትችላላችሁ። እንደዛም ሆኖ ደግሞ አብዛኛው አሁን ላይ like እያደረገ አይደለም፣ comment እያደረገ አይደለም። በጣም ያሳፍራል። አክቲቪስት ገና social media ከፍቶ የመጣ አዲስ ጀማሪ ሰው ነው እኔ እንደዛ ሲያስብ የማውቀው ማለት ነው። በፓርቲ ደረጃ ጠቅላይ ሚኒስተር ብሎ የተቀመጠ አካል እንደዚህ አይነት ርዕስ ማንሳቱ እየከፈለ ልክ ለአዝማሪ የሆነ ብር ትቀጩትና ግጥም እንዲገጥም ሰዓት ታደርጉታላችሁ ስለእናንተ ማለት የመጨረሻ ፈሪ ሆናችሁ ሳለ ራሳችሁን የጀግና ጀግና የሚያደርግ ግጥም ልታቀብሉት ትችላላችሁ። አብይ እያደረገ ያለው ይሄንን ነው። ስለዚህ ከመከላከያ ሰራዊቱ ባልተናነሰ መልኩ በጀት የምንመድብለት 60 ሺህ የ cyber army አንደኛ ለጠቅላይ ሚኒስትሩን ጨምሮ ለአብዛኛው የብልጽግና ተሰላፊ የሆኑ ተከፋይ ለሆኑ ካድሬዎችና ጸሐፊዎች comment like መስጠት መቻል አለበት። ሁለተኛ ደግሞ ጀዋር ጋር እየሄደ እሱ post በሚያደርግበት ሰዓት አሉታዊ comment በመስጠት ምን በማለት የጀመረውን movement መቀልበስ ያስፈልጋል ተብሏል። በሶስተኝነት እነ ጌታቸው ረዳን ማጠናከር ነው። ይሄ ከትግራይ በኩል የሚመጣ ስጋትን ለመቀልበስ እነ ጌታቸው ረዳን ማጠናከርና ህወሓትን ማገዳደል የሚል እቅድ አቅደዋል። ይሄም ይሳካላቸው አይመስለኝም። ጌታቸው ረዳ ራሱ ገብቶታል። አሁን ላይ game እየተጫወተ ነው የሚል ስጋትም በብልጽግናዎች በኩል እየታየ ነው። ጌታቸውም ልዩነት ልዩነት ይጫወታል። ግን በተጨባጭ እስካሁን ድረስ እነ ደፂ ጋር ይገዳደላል ተብሎ ቢታሰብም በፍጹም ከፉከራ ያለፈ ተግባራዊ ሊያደርግላቸው አልቻለም። አሁንም ግን ይሄንን እንደ አንድ መፍትሄ ይዘውታል። እነ ጌታቸው ረዳ ማጠናከርና እነ ደብረ ጽዮን ጋር ማገዳደል የሚል እቅድ መያዛቸውን ያገኘሁን መረጃ ያመለክታል። ሌላ ከፋኖ ክንፍ ጋር መደራደር ነው። ልክ ጃልሰኝ ጋር በመፈራረም ብዙ አዋጭም ሆነም አልሆነም የፕሮፓጋንዳ ስራ እንደሰሩት ሁሉ አሁንም አንዱን የፋኖ ክንፍ በገንዘብ በማባለል ወደ ድርድር በማምጣት የፋኖን ትግል የመከፋፈል እና የሆነ አደጋ ቢያንስ ለሆነ ጊዜ ላይ እንቅፋት የሚሆን challenge የሚሆን ነገር መፍጠር ያስፈልጋል መባሉንም ያገኘሁት መረጃ ያመለክታል። ሌላውም መጨረሻ የተያዘው ምንድን ነው? ጀዋርን ከኦሮሞ ሕዝብ መነጠል ያስፈልጋል። ያው እንዳያችሁት ጀዋር አሁን ላይ ኢትዮጵያ ኢትዮጵያ እየተጫወተ ነው የመጣው። በቀጣይ እንደውም ኢትዮጵያን በግጥምና በዜማ ሁሉ ሲያወድሳት የምንመለከት ሁሉ ይመስለኛል። ዞሮ ዞሮ ጀዋር በኢትዮጵያዊነት ጭምብል ነው የመጣው። ስለዚህ ጀዋር በዛ ስለሆነ የመጣው እኛ ደግሞ የበለጠ ኦሮሞ ሆነን በመገኘት ከኦሮሞ ሕዝብ ጋር መነጠል ያስፈልጋል። በኦሮሞና በኢትዮጵያ መካከል ያለው ፍላጎት ይጣጣማል ብለው አያምኑም ብልጽግናዎች ማለት የማይጣጣም ፍላጎት ነው ያለው። ስለዚህ ያን የማይጣጣም ፍላጎት አንድ ሰው ስለ ኢትዮጵያ ማቀንቀን በጀመረ ቁጥር ከኦሮሞ ጥቅም ጋር ይቃቃራል ወይም ከኦሮሞ ሕዝብ ጋር ይነጠላል ብለው ነው የሚያስቡት።
ስለዚህ ያን አጋጣሚ ተጠቅሞ ጀዋርን ከኦሮሞ ሕዝብ መነጠል ተብሏል። በስብሰባው በግልጽ ባይነገርም በብልጽግናዎች መካከል የያዙት አንድ እንደ ስትራቴጂ የያዙት ነገር ምንድን ነው? ኦሮሞ ጉያ ውስጥ ከመቼውም ጊዜ በላቀ መልኩ መደበቅ ያስፈልጋል ተብሏል። ሪፖርተር ላይ የወጣውንም ዘገባ አይታችሁታል። ሞያሌ፣ ሀረርና አዲስ አበባ በኦሮሚያ ስር እንዲሆኑ ጥያቄ ቀረበ የሚል ዘገባ አውጥቷል ሪፖርተር። ሞያሌ፣ ሀረርና አዲስ አበባ በኦሮሚያ ክልላዊ መንግስት ስር እንዲሆን ጥያቄ ቀረበ። ይህን የሚያደርጉት ድጋፍ ለማሰባሰብ ነው guys፣ ዝም ብሎ አይደለም። ሪፖርተር ላይ እንዲወጣ የተደረገው ያ ነገር የተነገረው ድጋፍ ለማሰባሰብ ነው። ለምን እነዚህ ነገሮች የኦሮሞ ስስ ልብ ናቸው ተብሎ ይታሰባል። ኦሮሞ ፖለቲከኞችም ህዝብ ውስጥ ለመግባት ሲሞክሩ እንደዚህ አይነት ነገር ነው የሚያደርጉት። Fair የሆነ ነገር ሳይሆን unfair የሆነ ነገር በማምጣት ነው የተሻለ ቅቡልነት ለማግኘት የሚሞክሩት። ይህንን የኦሮሞ ህዝብ ይገዛዋል አይገዛውም የሚለው ሌላ ጥያቄ ሆኖ ማለት ነው። ሀረርን፣ ሞያሌና አዲስ አበባን በኦሮሚያ ክልል ስር የሚያደርግ ጥያቄ ቀረበ። ይሄ የሚቀርበው ማን ነው? ለሀገራዊ ምክክር ኮሚሽን ኮሚሽነር ተብሎ ለነ መስፍን አርአያ ነው ይሄ ጥያቄ የቀረበው። በነገራችን ላይ መስፍን አርአያ ትናንትና post አጋርቼ ነበረ እና የአማራ ምሁራን፣ አክቲቪስቶች፣ ጋዜጠኞች፣ ፖለቲከኞች፣ የምክር ቤት አባላት ምናምን የሆኑ ሁሉ ልቅምቅም ተደርገው እስር ቤት ታጉረዋል። ታጉረው ያለ አንድ ጥፋት ማለት ነው። ለምሳሌ እነ ዮሐንስ ቧያለውና እነ ክርስቲያን ታደለ ይህን ያህል ጊዜ የሚንገበገቡት፣ ይህን ያህል ጊዜ የሚሰቃዩት በበሽታ መንግስት መርዟቸው ተመሳሳይ አይነት በሽታ እንዲያጠቃቸው አድርጎ ሕክምና ከልክሏቸው ደም እየተፋ ያሉት ምክር ቤት ላይ ጥያቄ በመጠየቃቸው የተነሳ ነው። እነ ካሳሽ ተሻገር በተለይ አዋሽ አርባ የነበሩ ልጆች ማለት ነው ታመው መከራቸውን እየበሉ ነው። ሌሎቹም ቢሆኑ የአብን አመራሮች እነ ዶክተር ቴዎድሮስ እስር ቤት ውስጥ ከተጣሉ ዘመን የላቸውም። ያለ አንድ ጥፋት ነው። መስኪን ያክል ትልቅ ፖለቲከኛ መስከረም አበራ ማለት እኮ ከነ ጀዋር መሐመድ በብቃትም በተቀባይነትም በአማራው ዘንድ ከነሱ የላቀ እንትን ያላት ልጅ ነች። ስም ያላት ልጅ ናት። እውቀቱም ችሎታውም ያላት ልጅ ናት። ለሀገራዊ መፍትሄ ችግር አይደለችም እሷ መፍትሄ እንጂ ማለት ነው። እና እነዛ የመሰሉ እንቁ ልጆች ታስረው ባሉበት ሁኔታ ፕሮፌሰር መስፍን ተብዬ በነፋና ይመጣና ምን ይላል? በጫካ ያሉ ወገኖች እኔ እያለሁ ማንም ስለማላውቃችሁ ኑና እንወያይ የሚል ጥያቄ ያቀርባል ማለት ነው። እና እንደዚህ አይነት ጥያቄ የሚያቀርብ ሰው አእምሮ ሕክምና እንትን ውስጥ በሐኪምነት ነው የቆየው ወይስ በታማሚነት ብለን የምጠይቅ ተሳሳትክ የሚለን ያለ አይመስለኝም። በሰላማዊ መንገድ ሲታገሉ የነበሩትን እነ ክርስቲያን ታደለን ያህል influential leaders፣ የአማራ leaders እስር ቤት ውስጥ አስገብቶ አቅም ካለው ለምን እነሱን አያስፈታም? በበሽታ እየተሰቃዩ ደም እየተፉ እስር ቤት ውስጥ መከራቸውን እየበሉ ባሉበት ሁኔታ ክርስቲያን ታደለ ታስሮ እያለ ዘመነ ካሴን አምጥቶ ማና እንደራደር ማንም አይነካም ብሎ ዘመነ እንዲጠራው ይፈልጋል ማለት ነው። ታዲያ ከዚህ በላይ የአእምሮ ህመም አለ እንዴ? ደግሞስ ይህ ሰውዬ አሁን የሚያካሂደው ሀገራዊ ምክክር የኢትዮጵያን በጀት ተቀራምቶ ከመብላት ውጭ ፋይዳው ምንድን ነው? እስኪ ያስቡት። ምንድን ነው ያለው ፋይዳ? እነዚህ እንቁንቁ የሆኑ ልጆች እስር ቤት ገብተው ፋኖ ትግል ውስጥ ባለበት ሁኔታ የኦሮሚያ ላይ ችግር እየፈጠረ ነው የሚባለው የእነ ጃልመሮ ኦነግ ከምክክሩ ውጭ በሆነበት ሁኔታ ተመሳሳይ አይነት ዓላማ ያላቸውን፣ ተመሳሳይ አይነት አካሄድ ያላቸውን አብንን፣ ኢዜማን፣ ብልጽግናን እንደዚህ ሰብስቦ አምጥቶ ሀገራዊ ምክክር በማድረግ የሚፈታ ችግር ምን ሊኖር ይችላል? እና ፕሮፌሰሩ እያደረገ ያለው ነገር ግልጽ ነው። ብዙ donor ኦች፣ NGO ዎች በርካታ ገንዘብ አምጥተው አስረክበውታል። So በስብሰባ መልክ እሷን ከመቀራመት በዘለለ የኢትዮጵያ ቅንጣት ታክል ችግር ይፈታል ተብሎ አይታሰብም። እየሰራ ያለውም ነገር ይሄ ስለሆነ ማለት ነው። በተረፈ እንግዲህ ትናንትና በአዲስ አበባ እነ ጃል ሰኚ በተሳተፉበት መድረክ ላይ ነው ይሄ ጥያቄ ተነሳ ያልኳችሁ። ሞያሌ፣ አዲስ አበባና ሀረር በኦሮሚያ ስር ይሆኑ የሚል ጥያቄ የቀረበው እዛ ነው። ይህ ጥያቄ ግን ሞያሌ ላይ ከፍተኛ የሆነ ቁጣ እንደቀሰቀሰ ዛሬ የደረሰ መረጃ ያመለክታል። ሀረርም ላይ በተመሳሳይ ሀረር እንኳ አቅም የላቸውም፣ ምንም ማድረግ አይችሉም። 6 ወር ከዚህ በፊት ውሃ ዘግተው ሲያሰቃዩቸው ነበሩ። አሁንም ቢንፈራገጡ አንገታቸውን ቀልተው ሊያጠፏቸው ሁሉ ይችላሉ። እዛ አካባቢ ያለውን የቆቱ እንትን activate ማድረግ ነው በቃ። እና የሀረር ሰው ጥያቄ ሊያቀርብ አይችልም፣ ግን ከፍተኛ ስጋት ውስጥ ያሉት እነሱም ቢሆኑ ማለት ነው። በጣም በኃይለኛ ስቃይ ውስጥ። ሞያሌ ሶማሌ ነው፣ ከአስፓልት በላይ የሶማሌ ነው፣ ከአስፓልት በታች የኦሮሞ ነው። እንደዛ ነው ሞያሌ ላይ ስትሄዱ ማለት ነው። ስለዚህ አብዛኛው ሰው መሬት እንኳ መግዛት ሲፈልግ ከሶማሌዎቹ ነው የሚገዛው። በነገራችን ላይ ውድ ነው። በሶማሌዎቹ ረድፍ ከአስፓልት በላይ ቦታ ስትፈልጉ በጣም ውድ ነው። ከአስፓልት ቦታ በታች ግን የተወሰነ ቅናሽ አለው። ለምን የሚለው ኦህዴድ ስለሆነ የሚያስተዳድረው ማለት ነው። እና ሶማሌዎቹ ደግሞ እዛ አካባቢ ላይ እንዲቀልድ የሚያውቁ አይደሉም። ቀልድ የሚያውቁ አይደሉም።
ይህ ጥያቄ መነሳቱ በራሱ ከፍተኛ የሆነ ንዴትና ብስጭት እንደፈጠረባቸው ያገኘሁት መረጃ ያመለክታል። ይህን ሁሉ እያደረጉ ያሉት ግን አብይ አህመድ ለምንድን ነው? ኦሮሞ ልብ ውስጥ ለመግባት ነው። ያው የእነ አብይ አካሄድ እኮ ግልጽ ነው። ሁሉንም ትመኛለህ፣ ሁሉንም ታጣለህ፣ በስተመጨረሻ ሁሉንም ትነጥቃለህ፣ ሁሉንም ትቀማለህ በስተመጨረሻ። ይህ ነው አካሄዱ። ሁሉንም እየቀሙ ነው። አሁን ላይ ሁሉንም እያደህዩ ነው። ብቻቸውን እየከበሩ ነው። ግን መጨረሻ ላይ ያ ሁሉ ድሃ ተሰብስቦ መጥቶ ደግሞ የቀሙትን የነጠቁትን ይነጥቃል። ይህ ግልጽ ነው። ሁሉንም እየተመኙ ነው። ግን ሁሉንም የተመኘ ደግሞ አንዱንም ሳያገኝ መቅረቱ የሚያጠራጥር አይደለም። በተረፈ ጀዋር እንቅስቃሴን በተመለከተ አንዳንድ ነገር መረጃ ወደ እናንተ ሳደርስ የጀዋር እንቅስቃሴ ምንድን ነው፣ ምንጩ ምንድን ነው ብዬ ሳስብ አንድ የሚታየኝ ስልጣን ወይም ወንበር ነው። ሁለተኛ ቁማር ወይም ቲያትር ነው። ስልጣን ወንበር ማለት ያው ጠቅላይ ሚኒስትር መሆን ይፈልጋል ጀዋር መሐመድ። አብይ አህመድም እስር ቤት አስገብቶ አንገላቱታል። ስለዚህ ያንን ስልጣን መንጠቅ አስቦ ሊሆን ይችላል ወደ ትግል ሜዳው የገባው። ከጀርባም ያው አሜሪካኖች አሉ፣ ወያኔዎች አሉ፣ ብዙ ኃይል ይዞ ነው የመጣው። በነገራችን ላይ caucus ም አለ። ሁለተኛው ቁማር ቲያትር ነው እና አብይ አህመድ ጋር ተነጋግሮ እባክህ ጀዋር፣ ይሄ ነገር ከኛ ቁጥጥር ውጭ እየወጣ ነው፣ እስኪ plan B ሁነና ቶሎ አንተ ቢያንስ ስልጣኑ ከኛ የወጣ እንደሆነ አንተ plan B ሁነናና ከዛ ታስቀጥላለህ ተብሎ ስምሪት ተሰጥቶት ሊሆን ይችላል። ወይም ደግሞ እስከሆነ ቦታ ድረስ ህዝቡ ተስፋ አድርጎ አንተን ተከትሎ ሲመጣ የምፈልገው ቦታ ላይ ስትደርስ በሬ ሆይ ሳሩን እንጂ ገደሉን መች አየህ ብለህ እዛ ጋር ጥላቸው ትሄዳለህ አይነት script ተጽፎ ተሰጥቶ ሊሆን ይችላል። በተረፈ ግን ጀዋር ከአብይ የሚለየው በምንድን ነው በሚለው ጉዳይ ላይ አጭር ምልከታ መስጠት ፈለግ። በምንድን ነው የሚለየው? ብዙዎች አሁን ተስፋ እያደረጉበት ነው። ግን ጀዋር ወደ ስልጣን ቢመጣ ከአብይ የሚለየው በምንድን ነው? በአዲስ አበባ ጉዳይ ላይ ነው የሚለየው። አዲስ አበባን ፊንፊኔ በማድረግ ረገድ፣ የአዲስ አበባ ነዋሪዎችን እንደ መጤ እንደ ወራሪ በመመልከት ረገድ የተለየ አተያይ ሊኖረው ይችላል። በአማራ ላይ ባላቸው አተያይ ከአብይ ጋር ሊለያይ ይችላል። አማራ ጠል የሆነን አስተሳሰብ ወደ ፖለቲካ ሜዳው ያስገባው ጀዋር ነው። So አሁን ጀዋር ወደ ስልጣን ቢመጣ አማራም በልኩ በመጠኑ በማስተናገድ ረገድ ከአብይ የተሻለ ይሆናል ተብሎ ይታሰባል። በህገ መንግስቱ ላይ ያላቸው አተያይ ነው ልዩነት ሊኖር የሚችለው። ኦሮሚያ first የሚለው አስተሳሰብ ነው። እንደውም አብይ አህመድ አንዳንድ ጊዜ የኢትዮጵያንም ስም እየጠራ ለማጭበርበር ይሞክራል ማለት ነው። ጀዋር እኮ ቅልጥ ባለመልኩ የኦሮሞን ጥቅም ብቻ፣ በኢትዮጵያ እጦት ላይ የኦሮሚያ ምቾት ገነባለሁ እያለ ሲንቀሳቀስ የነበረ ሰው ነው። So አሁንም ቢሆን በዚህ እንትን ላይ ከአብይ የባሰ እንጂ የተሻለ ሊሆን አይችልም። Merit based bureaucracy የሚል ነገር ይዞ መጥቷል ማለት ነው። ይህንን ዶክተር ደሳለኝ ጫኔ ባለፈው ሲናገር የነበረ ነው። እንደምታውቁት አሁን ላይ ኢትዮጵያን የምትመስል ተቋም መመስረት አለብን፣ በተለይ የፌዴራል መስሪያ ቤቶች ተብሎ ነባሩ የሆነውን በ merit ኡ የገባውን የአማራ elite እሱን የመቀነስና ከዛ ለብሔር ብሔረሰቦች በኮታ ደልድሎ ያው መጨረሻ ራሳቸው ሰልቅጠው እነሱ ናቸው የሚቀጠሩበት ያን የማድረግ ስራ እየሰሩ ነው። በብቃት ላይ ተመስርቶ የነበረውን ቢሮክራሲ በማንነት ላይ እየደለደሉት ነው ያለው ማለት ነው። እና ይሄንን ጀዋር መሐመድ አሁን merit based bureaucracy ብሎ ይዞት ወጥቷል። ከዚህ በፊት ግን ዶክተር ደሳለኝ እንዲህ በማለት ሲናገር ነበር። እስኪ አይተነው እንመለስ።
ይህ premise I think መንደርደሪያው የሚነሳው ከኢህአዴግ ዘመን ጀምሮ ሲባል እንደነበረው ሲቪል ሰርቪሱ በአንድ ብሔር dominate ተደርጓል። እኔ እንግዲህ ይህ ብሔር ኢትዮጵያን አይመስልም እየተባለ ከሆነ ግልጽ አይደለም ለእኔ። Meritocracy ወይም ደግሞ ብቃትንና competency ን መሰረት አድርጎ establish መደረግ አለበት። ስለዚህ ማንም ፓርቲ መጣ፣ ማንም ፓርቲ ሄደ፣ መንግስት ተቀያየረ፣ ለሚመጣው መንግስት ሁሉ ፖሊሲውን የሚያስፈጽም ቢሮክራት፣ ቴክኖክራት መገንባት ነው የሚለውን መርህ አይጋጭም ወይ?
እንደሰማችሁት ነው። ስለዚህ ይሄ ነገር አዲስ ጉዳይ አይደለም። Anyways ግን በዚህ በኩል እና አብይ አህመድ ያንን merit based የሆነ ቢሮክራሲ አፈራርሰው ethnic based ለማድረግ እየሰሩ ነው። ጀዋር ግን ያው merit based በሚል አስተሳሰብ መጥቷል፣ ስለ ሲንጋፖር ባወራበት post ላይ ማለት ነው። Anyways እኔ ጀዋር ወደ ስልጣን ቢመጣ ከአብይ አህመድ የባሰ ነገር ከማድረግ በዘለለ የተሻለ ነገር ይዞ ይመጣል ብዬ አላስብም። በተረፈ ጀዋር ወደ ፖለቲካው ሜዳ ሲመጣ ያጋጠመው ከፍተኛ የሆነ አቀባበል ምንጩ ምንድን ነው በሚለው ጉዳይ ላይ አንድ አራት አምስት ነጥቦችን መዘርዘር እፈልጋለሁ። እንግዲህ ጀዋር ትናንትና በኢትዮጵያ ፖለቲካም ውስጥ በአብይ ቁማር ተበልቶ በህዝብም ተተፍቶ የተጣለ ሰው ነበር። አሁን ተመልሶ ሲመጣ ከፍተኛ የሆነ አቀባበል ተደርጎለታል። በአማራውም በኩል በነገራችን ላይ ለምንድን ነው ካል የኢትዮጵያ ህዝብ በጣም ተስፋ ስለቆረጠ ነው። ሰይጣን እንኳ ወደ ስልጣን ቢመጣ ከአብይ የተሻለ ነው ብሎ ማሰብ ጀምሯል። የኢትዮጵያ ህዝብ የትኛውም ኃይል ወደ ስልጣን ቢመጣ ከአብይ በበለጠ ሊጎዳኝ አይችልም፣ የትኛውም ፓርቲ ወደ አራት ኪሎ ቢገባ ከብልጽግና በላቀ መልኩ እኔን ጉዳት ሊያደርስብኝ አይችልም፣ በሱ ልክ ሊያጠቃኝ አይችልም የሚል እምነት አሳድሯል። የኢትዮጵያ ሕዝብ እዛ ደረጃ ላይ ደርሷል። ከዛ ውጭ ደግሞ ብልጽግናና አብይ ላይ ቂም ቆጥሯል። ትልቅ ጥላቻ ተፈጥሯል በልብ ውስጥ። ስለዚህ አንድ አካል ወደ ስልጣን መጥቶ ለሱ የሚያደርግለት ነገር ባይኖር እንኳን አብይን ሲያስወግደው፣ ከአራት ኪሎ ሲያስወጣው ማየት በራሱ እርካታ የሚፈጥርለት ህዝብ ተፈጥሯል። አብይ ሲወገድ ማየት ማለት ነው። እድሜ ስጠኝ እያሉ የሚጸልዩ ሰዎች አሉ። ጌታ ሆይ፣ እኔ መቼም ከዚህ በኋላ ህይወቴ ይለወጣል፣ ኑሮ ይስተካከላል ብዬ አላምንም፣ ግን አብይ አህመድ እስኪወገድ ድረስ በአይኔ ሳላይ እንዳገለኝ እያሉ የሚጸልዩ እናቶች፣ አባቶች ተፈጥረዋል። ስለዚህ ወጣቱም በተመሳሳይ መልኩ ማለት ነው። አንደኛ ምንጩ ይሄ ነው። በአብይ ተስፋ ቆርጧል። ከአብይ የባሰ ኃይል ወደ ስልጣን ሊመጣ አይችልም የሚል አስተሳሰብ አዳብሯል። በተረፈ ደግሞ በቃ እሱም ባይጠቅመውም አብይ ብቻ ከአራት ኪሎ ሲባረር፣ እዛ በ400 ቢሊዮን ዶላር የገነባው የጫካ ቤተ መንግስት ውስጥ አብይ ከዛ ታንቆ ሲወጣ ማየት ስለሚፈልግ በጀዋር ተስፋ አደረገ። ምክንያቱ አንዱ ይሄ ነው። ሁለተኛ የፋኖ ወደ አንድነት አለመምጣትም እሱ የሚያሳድረው ተጽዕኖ ነው። ይህ ኢትዮጵያ በጉጉት ፋኖ ስትጠብቅ ነው የከረመችው። ይመጣሉ እያለች አዲስ አበባ ወጥቶ እኮ እየመጡ ነው ብለው በመናገራቸው የተነሳ ቀላል ዋጋ አይደለም የከፈሉት። ፋኖ ሲጠበቅ ነው የከረመው። እህሳ አምናም እዛው ቦታ ላይ ነው፣ እዛው ቦታ ላይ ነው ማለት በትጥቁ አይደለም፣ አንድነት በመመስረት፣ ተቋም በመመስረት ረገድ፣ ውስጣዊ ትግሉን አጠናቅቆ በመምጣት ረገድ ግን ፋኖ እዛው ቦታ ላይ ተቀምጧል። ማለት ለምሳሌ እነ ዘመን አሉ፣ እነ ብሬ ያሉ፣ እነ ባይ ያሉ፣ እነ ሀብቴ ያሉ፣ እነ አርበኛ ደሳለኝ ያሉ፣ እነ መከተው አሉ። በቃ ወደ አንድነት ሰብሰብ ሰብ ብለው ተቋም መስርተው ከዛሬ ነገ ይመጣሉ ሲባል በቃ አንዱ ሲመጣ በዚህ እየወጣ፣ ያኛው መጣ ሲባል ይሄኛው ይወጣል። ሁሌ ልፊያ ሆነ ማለት ነው። ስለዚህ የኢትዮጵያ ሕዝብ በጣም ተስፋ አድርጎ ሲጠብቅ ነበር። የፋኖ መሪዎች ግን ያንን ህልሙን እውን ሊያደርጉለት አልቻለም። ጠመንጃው ላይ፣ አፈሙዙ ላይ፣ ተኩሱ ላይ ምናምን ብዙ ለውጦች ቢኖሩም፣ ትናንት ከነበራቸው ኃይል ይልቅ ዛሬ ያላቸው ኃይል የተጠናከረ ቢሆንም፣ በትጥቅም በታጣቂም ግን ሀገር መምራት የሚችል ኃይል ገንብተው፣ ተቋም ገንብተው በመምጣት ረገድ ግን ምንም አይነት improvement የለም። ስለዚህ ያ ያሳደረው ተጽዕኖ ወደ ሌላ ቦታ አይኑን እንዲያማትር አድርጎታል። በነገራችን ላይ የጀዋር እንቅስቃሴ በፋኖ ትግል ላይም ቀላል የሆነ አሻራ ያለው እንዳይመስላችሁ። ለፋኖ ትግል ራሱ ጥሩ አይደለም። ታስታውሱ ከሆነ በ2008 2009 ዓ.ም. የተከሰተው ህዝባዊ እምቢተኝነት በኤርትራ በረሃ ሲንከራተቱ የነበሩ ታጣቂዎችን አሽቀንጥሮ ጥሏቸዋል። እነሱን ተለጣፊ አድርጓቸዋል። ረጅም ዓመት በረሃ ውስጥ የነበሩ የትጥቅ ድርጅቶችን ጉዳት አድርሶባቸዋል እና መጨረሻ ላይ ህዝባዊ እምቢተኝነቱ ወያኔን አስወግዶ ቤተመንግስቱን ተረክቧል። አሁን ተመሳሳይ ነገር እየመጣ ነው። ስለዚህ ፋኖ ትግል ላይ የሚያመጣው አሻራ ቀላል አይደለም። ዛሬ social media ላይ ዜናውን ተመልከቱት፣ እስኪ ዜናውን ተመልከቱት። ጀዋር የሚለጥፈው ተራ የሆነ ነገር ያለውን reaction ተመልከቱት። ስለዚህ በአማራ ትግልም በኩል በአማራ elite ም በኩል የሆነ ነገር ሲጠልፍ እያየው ነው፣ እኔ በራሴ ማለት ነው እያየው ነው። እና ፋኖዎች ይህንን ጉዳይ በጥልቅ ሊገመግሙት ይገባል። በጥልቅ ወዴት እየሄደ ነው ህዝባችን? እዚህ ደረጃ የተገኘበት ምክንያት ምንድን ነው? የህዝባችን ከዕለት ወደ ዕለት ተስፋው እየሆነ ነው ወይስ ተስፋውን እየበላ ነው ያለ ነው? እና በነ ጀዋር እና በነ ደብረ ጽዮን በኩል እየመጣ ያለው ነገር እኔ ትግል ላይ የሚያሳድረው ተጽዕኖ ምንድን ነው? አሁን ኢትዮጵያ ዝግጁ ናት፣ አባቴ ዝግጁ ናት። ቤተ መንግስቷ ክፍት ነው። ጉምዝ ሁን፣ ወላይታ ሁን፣ አገው ሁን፣ ምናምን ሁን ግድ አይሰጣትም። ብቻ አብይን አስወግድላት። በህዝባዊ እምቢተኝነት በለው በምን በለው በፈለግከው መንገድ ብቻ አብይን አስወግድላት። ከዛ ውጭ የትኛውንም ኃይል ለመቀበል ዝግጁ ናት ኢትዮጵያ። ለምን? በጣም ተንገሽግሻለች በአብይ አህመድ አገዛዝ ማለት በጣም ተማራለች። ስለዚህ ፋኖ ባይቀደም ጥሩ ነው፣ ባይቀደም ጥሩ ነው። እነ ጀዋርና ደብረ ጽዮን አብረው ሲሰሩ ዘመነና ምሬ ወዳጆ እንዴት አብረው መስራት ያቅታቸዋል? እና አርበኛ ባየና ሰለሞን አጠናው እንዴት አብረው መስራት ያቅታቸዋል? ሌሎቹም ቢሆኑ እንዴት አብረው መስራት ያቅታቸዋል? እና ባለፈው እኔ የሆነ የስልክ ቅጂ ወጣ። እዛ የስልክ ቅጂ ላይ እንደው እኮ ስልጣኑን እኮ ለከሌ ሰተነው በነበር እኮ እስካሁን እኮ ብትንትኑን አውጥቶት እኮ በቃ ስንት ታምር ፈጽሞ ነበር ይለዋል አንዱ አርበኛ ማለት። አዎ፣ ለእሱማ ሰጠነው ቢሆን እና ለምን አሰጡትም? ለወንድማችሁ ለምን አሰጡትም? ብትንትኑን እሱ ከሚያወጣው ይልቅ ትግሉ ብትንትን ወጥቶ አንድ ገንዘብ ጠብ ጠብ የሚያደርገውን ላቸውን ኃይል ተከትለው መጓዝ ፈለጉ ማለት ነው። በዘመነ ያን ያህል እምነት ካላችሁ፣ እስካሁን ብትንትኑን አውጥቶ ስንት ደረጃ ያደርሰው ነበር ብላችሁ የምታምኑ ከሆነ ለምን አትሰጡትም? እኛ ግን አማራ ግን ልጅ አይውጣልህ ተብሎ የተረገመ ህዝብ ነው። ልጅ አይውጣልህ እና አሁን እዛ አካባቢ ያለ ኃይል ስታውቅ ዘመነ እንትን ከሚል ይልቅ ጀዋር ቤተመንግስት ቢገባ it's okay። እንደዚህ ነው። በስንት ወንድሞቻቸው የተሰውበት፣ እነ ደረጀ በላይ ሁለት ልጆቻቸውን የቀበሩበት ለዚህ ነው የተቀበሩት። ያ ሁሉ ወጣት የረገፈው ለዚህ ነው። ያ ሁሉ የድሮን ድብደባ አማራ ህዝብ ያስተናገደው ለዚህ ነው። እና ጨው ለራስ ስትል ጣፍጥ ነው። Anyways ማለት ነው። በኢትዮጵያ ምድር ላይ አስገዳጅ የሆነ ለውጥ እየመጣ ነው። ያ ፋኖ ከዛ ለውጥ አንጻር እኔ የለውጡ መሪ መሆን አለብኝ ወይስ የለውጡ ተቋዳሽ የለውጡ ተጋሪ መሆን አለብኝ በሚለው ጉዳይ ላይ ግምገማ ማስቀመጥ አለበት። በተረፈ እሱ ቢዘገይም ሌሎች ኃይሎች እየመጡ መሆኑን understand ማድረግ ያስፈልጋል። እኔ ፋኖን ያላካተተ፣ አማራን ያላካተተ ለውጥ በኢትዮጵያ ምድር ላይ አሁን ላይ ዋጋ ይኖረዋል ብዬ አላስብም። የባሰ ካልሆነ በስተቀር ማለት የባሰ ትርምስ። ግን እዛ ትርምስ ውስጥ ለምን እንገባለን? ለምን ፋኖ ego ውንና ይሄ ለራሱ ያለውን አመለካከቱ ምናምን ምናምን እሱን አሽቀንጥሮ ሰፋ ያለ image ይዞ ለምን አይመጣም? ስልጣን በሌለበት፣ ወንበር በሌለበት ቦታ ላይ ለምን በስልጣን ይሻኮታል? ስልጣኑ እኮ already እየተወሰደ ነው በሌላ ኃይል ማለት ነው። ስለዚህ ይህን ታሳቢ አድርጎ ቢንቀሳቀስ መልካም ነው እላለሁ። በተረፈ እነ ክርስቲያን ታደለና ዮሐንስ ቧያለው ህመም በጣም እየተባባሰ መሆኑን ያገኘሁት መረጃ ያመለክታል። እንደምታዩት ወንድሞቻችን የሚያሰቃያቸው ኮማንደር አስቻለው መኮንን ይባላል። የቃሊቲ ማረሚያ ቤት ዳይሬክተር ነው። ይኸው በፎቶ እኔም ፌስቡክ ላይ አጋርቼዋለሁኝ። እሱ እንግዲህ ከበላይ ትእዛዝ መጥቶ ሊሆን ይችላል። ይሁንና በዋናነት በፍርድ ቤት የሚሰጥንም ትእዛዝ የሐኪሞችንም ትእዛዝ አልሰማም ብሎ ወንድሞቻችን sink ሙሉ ደም እየተፋ ያለበት ሁኔታ ነው ያለው። ስለዚህ ድምፅ ልንሆናቸው ይገባል እላለሁኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስቲው member ና subscriber በመሆን ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስካሁን ድረስ አብራችሁ ስለቆያችሁ ከመጠን በላይ አመሰግናለሁ። ሰላም ሁኑልኝ።